ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርት መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁኝ ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ የምገባም ነው የሚሆነው። እንግዲህ ትናንትና ሌሊት በተደረገ የደቡብ አሜሪካ የዓለም ዋንጫ ማጣሪያ ጨዋታዎች አሉ። የእነሱን ውጤት በመናገር ነው የምጀምረው። ቬንዙዌላ ከአርጀንቲና ያደረጉት ጨዋታ በአርጀንቲና 3-1 አሸናፊነት ሲጠናቀቅ ለአርጀንቲና ግቦቹን ማርቲኔዝ ኢንተር ሚላኑና ጆዋኪን ኮሪያ እንዲሁም ደግሞ አንሄል ኮሪያ ባስቆጠሩት ጎል 3-1 ማሸነፍ ችላለች። አርጀንቲና የቬንዙዌላን ካለመሸነፍ ያላዳነች ግብ ያስቆጠረው በ93ኛው ደቂቃ ሶቴልዶ ከመረብ ማሳረፍ ችሏል ማለት ነው። በተመሳሳይ ሰዓት የተከናወነ ጨዋታ ኢኳዶር ከፓራጓይ በኢኳዶር 2-0 አሸናፊነት ሲጠናቀቅ ቶሬዝ በ89ኛ፣ ኢስትራዳ በ95ኛው ደቂቃ ላይ ኳስና መረብ በማገናኘት ባለቀ ሰዓት ኢኳዶር ፓራጓይን 2-0 በሆነ ውጤት ማሸነፍ ችላለች። ሌላኛው ጨዋታ በአቻ ውጤት የተጠናቀቀው ፔሩ ከኡራጓይ ሲሆን ታፒያ በ25ኛው ደቂቃ ፔሩ ቀዳሚ ያደረገ ጎል ቢያስቆጥርም ኡራጓይ ግን ብዙም ሳይቆይ ከ5 ደቂቃ በኋላ የአቻኝነቷን ግብ በጆርጂያን አማካኝነት ከመረብ ማሳረፍ ችሏል። ቺሊ በብራዚል 1-0 ስትሸነፍ ኤቨርተን ሪቤሮ ነው ጎሉንም ማስቆጠር እየቻለው በ64ኛ ላይ ነው። እንግዲህ ብራዚል የምድቡን በአንድነት እየመራች ነው የምትገኘው። እስካሁን ድረስ ምንም ጨዋታ ባለመሸነፍ አርጀንቲና ትከተላለች ማለት ነው። አራት ጨዋታዎችን በማሸነፍ። እንግዲህ በደቡብ አሜሪካ ሕግ መሰረት ከ1 እስከ 4 ያሉ ክለቦች ቀጥታ ሲያልፉ ከአምስተኛ ጀምሮ ያሉት ደግሞ በ play off ወይም ደግሞ በጥሎ ማለፍ ጨዋታ ወደ ዓለም ዋንጫ ማጣሪያ የሚያልፉ ይሆናል ማለት ነው። እንግዲህ ዛሬም የአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎች ይከናወናሉ። እንግዲህ ሀገራችን ኢትዮጵያም ዛሬ ምሽት 4 ሰዓት ላይ ጋና ታስተናግዳለች። እንግዲህ በጋና ስታዲየም ነው ጨዋታቸውን የሚያደርጉት ማለት ነው። የኢትዮጵያ ብሔራዊ ቡድናችን እንግዲህ ሁለቱም ቡድኖች አሰላለፍ ወጥቷል። እንግዲህ ስንመለከት የጋናቸው የሚገጥመው የኢትዮጵያ ብሔራዊ ቡድን ከጨዋታ በፊትም ስብሰባ አድርገው ነበረ። የኢትዮጵያ ብሔራዊ ቡድን በዛሬው ዕለት ከጋና ብሔራዊ ቡድን ለሚት ጨዋታ የዓለም ዋንጫ ማጣሪያ በፊት የቅድመ ጨዋታ ስብሰባ ያደረጉ ሲሆን በጨዋታውም በ4-3-3 አሰላለፍ የመጀመሪያ ቋሚ 11 ተሰላፊዎችንም ይፋ ተደርጓል። በዚህም መሰረት ግብ ጠባቂ ተክለማርያም ሻንቆ ሲሆን ከኋላ ያሉት ተከላካዮቹ አስራት ቱንጆ፣ ረመዳን የሱፍ፣ አስቻሉ ታመነና ያሬድ ባዬ ሲሆኑ አማካኝ እንደሻው፣ ሽመልስ በቀለ ታን ሆነዋል። አጥቂዎቹ ጌታነህ ከበደ፣ አቡበክር ናስርና አማኑኤል ገብረ ሚካኤል በመሆን የዛሬውን ጨዋታ የሚጀምሩት ቋሚ 11 በኢትዮጵያ ብሔራዊ ቡድን በኩል እነዚህን ይመስላሉ። እንዲሁም ደግሞ የኢትዮጵያ ብሔራዊ ቡድን ተጋጣሚ የሆነው የጋና ብሔራዊ ቡድንም አሰላለፉን ይፋ አድርጓል። እሱ የሚጠቀሙት ጋናዎች በ4-4-2 formation ሲሆን ግብ ጠባቂያቸው ሪቻርድ ኦፊሪ ሲሆን ተከላካዮቹ ዳኒ አምፓርቲ እንዲሁም ያዶሚ አሌክስ ጂኮ፣ ባባ ረሃማን ሲሆኑ አማካኞቹ እንግዲህ ካማላዲን ሱሌማን፣ ባባ እንድሪሱ፣ ሙባረክ ዋካሶ እና ደግሞ ጄፍሪ ሽሎፕ ሲሆኑ ፊት መስመር አጥቂዎቹ እንግዲህ ሁለቱ ወንድማማቾች ጆርዳን አየውና አንድሪ አየው ይመሩታል ማለት ነው። አንድሪ አየው በአምበልነት እየመራ ወደ ሜዳ ይገባል ማለት ነው። የጋና ብሔራዊ ቡድን ቋሚ 11 ይሄንን ይመስላል ማለት ነው። እንግዲህ መልካም እድል ለሀገራችን እያለን በተለይ ደግሞ በዛሬው ጨዋታ ተስፋ አድርገንባቸውን እና አቡበክር ናስር እንዲሁም ደግሞ ባለብዙ ልምድ የሆኑትን እነ ሽመልስ በቀለና ጌታነህ ከበደ ላይ ብዙ ጫናዎች ይበዛሉ። የኢትዮጵያ ብሔራዊ ቡድን ከነሱ ብዙ የኢትዮጵያ ሕዝብ እንግዲህ ከነሱ ብዙ የሚጠብቀውን ነገር አለ ማለት ነው። በብዙ መልኩ በአሰልጣኝ ዮሐንስ ሳህሌ፣ በአሰልጣኝ ውበቱ አባተ ስር የተሻሻሉ መሻሻሎችን እያደረገ የመጣው የኢትዮጵያ ብሔራዊ ቡድን ለጋና ብሔራዊ ቡድን ቀላል ተጋጣሚ ይሆናል ተብሎ አይታሰብም። በእርግጥ ቁጥሮች ወደ ጋና ቢያመሩም በዚህ ሰዓት ግን ቁጥሮች እውነታውን ያለውን ነገር ሊገልጹት፣ ወቅታዊውን ነገር ሊገልጹት አይችሉም እና ኢትዮጵያ እንግዲህ በተለይ ደግሞ ማየት የምንችለው የአቋም መፈተሻ ጨዋታቸውን ሲያከናውኑ ጋና ሁለቱንም በሽንፈት ነው ማጠናቀቅ የቻለችው። ኢትዮጵያ ሁለቱንም ደግሞ ያለ ሽንፈት ነው ማጠናቀቅ የቻለችው። እንግዲህ ይህን ስናየው ኢትዮጵያ ለጋና ቀላል ተጋጣሚ ላትሆን እንደምችልና ጋና በቀላሉ ከኢትዮጵያ ነጥብ ይዛ መውጣት እንደማትችልም ነው የሚያሳየው ማለት ነው። ስለዚህ እንግዲህ በእርግጥ የጋና መገናኛ ብዙሃኖችም እየዘገቡ ነው ያለው ስለ ኮከባችን አቡበከር ናስር። እንግዲህ ይህ ተጫዋች ቀላል ተጫዋችና ቀላል ግምት እንደማይሰጡትም ነው የተነገረ ያለው ማለት ነው። ምናልባት የጋራ ብሔራዊ ቡድኖች ተከላካዮችን ዛሬ እረፍት ይነሳል ተብሎ የሚታሰበው በኢትዮጵያ ብሔራዊ ቡድን በኩል እንግዲህ አንዱ ልጃችን አቡበከር ናስር ነው። መልካም ውጤትና መልካም መልካም ድልና መልካም ውጤትን ይዘው ወደ ሀገራቸው እንደሚመለሱ ባለሙሉ ተስፋ ነን ማለት ነው። የኢትዮጵያ ብሔራዊ ቡድን ድል ለኢትዮጵያ ብሔራዊ ቡድን። ወደ ውጭ ዜናዎቼ ሳመራ ወደ ማንቸስተር ዩናይትድ ዳግም የተመለሰው ክርስቲያኖ ሮናልዶ ታሪካዊ የ7 ቁጥር መለያን እንደሚለብስ ክለቡ ዛሬ ምሽት አረጋግጧል። ሮናልዶ ወደ ዩናይትድ ከመለሱ በፊት 7 ቁጥርን ለለበሰ የነበረው ኤዲሰን ካቫኒ የ21 ቁጥርንም መለያ የሚለብስ ይሆናል። እንግዲህ ሁለቱ በዚህ ሰዓት ያሉት የዓለም ኮከብ እንግዲህ በሄዱበት አዳዲስ ሊግ፣ በአዳዲስ ክለብ እንግዲህ አሁን አሁን ማለት ነው። በእርግጥ ክርስቲያኖ ለማንቸስተር ዩናይትድ አዲስ ክለብ ባይሆንም በዚህ ሰዓት ግን ወደ አዲስ ክለብ ነው። ጁቬንቱስ ነበር የሚጫወተው። ወደ ሌላ ክለብ ባመሩባቸው ጊዜ በዛ ሊግ እንግዲህ ለሁለቱ ኮከቦች ተብሎ ህጎች ተሽረዋል። ለምንድን ነው ህጎች ሰሩት እና ተጽዕኖ ፈጣሪነታቸውንም ያየንበት ነገር ነው። ለከተው ይህ ምንድን ነው ለምትሉ ደግሞ ሊዮኔል ሜሲን አስቀድማለሁ። ሊዮኔል ሜሲ ከባርሴሎና ወደ ፒኤስጂ ባደረገው ዝውውር ላይ ሜሲ 30 ቁጥር ማሊያን መልበስ ፈለገ። የፈረንሳይ ሊግ ደግሞ 30 ቁጥር መልበስ የሚቻለው ግብ ጠባቂያቸው ብቻ ነው። ታዲያ ይህን ህግ ግን ለሜሲ ተብሎም ተሽሮላቸዋል። ይህ ማለት እንግዲህ ሁላችንም የምናውቀው ሊዮኔል ሜሲ በ10 ቁጥር መለያ ነው። በፒኤስጂ በኩል ደግሞ ብራዚላዊ ጥበበኛ ኔይማር ጁኒየር ነው የ10 ቁጥርን መለያ አጥልቆ እየተጫወተ ያለው። ያንን ደግሞ ሊዮኔል ምናምን የልጅነት ክለቡ ባርሳ የነበረው የዛን ጊዜ ሲለብሰው የነበረውን 30 ቁጥር መለያ ወደ መጀመሪያ የፕሮፌሽናል ጨዋታው ሲያመራ የለበሰውን የ30 ቁጥር መለያን ነበረ የፈለገው። ስለዚህም ለዚህ ህግ ተብሎ ደግሞ ፈረንሳይ ሊጋ ከፒኤስጂ ጋር በመነጋገር ይህ ህግ ተሽሮ ሊዮኔል ሜሲ 30 ቁጥርን እንዲ አድርጓል። ክርስቲያኖ ሮናልዶ በኩል ደግሞ ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ ዳግም ከተመለሰ በኋላ ማንቸስተር ዩናይትድ ያለ 7 ቁጥር እሱን ማሰብ ከባድ ነው። ስሙ brand ሆኗል። በ CR7 ስም የሚጠሩ ብዙ ቢዝነሶች አሉ። ብዙ ነገርም ይበላሻል። በዚህም ሮናልዶ ስንት ቁጥር ይለብሳል የሚሉ ብዙሃኖችን አሳስቦ ነበር። የእንግሊዝ ፕሪሚየር ሊግ ህግ ደግሞ የውድድሩ ከተጀመረ በኋላ የማይፈለገውን ቁጥር በሌላ ወይም የሚፈለገውን ቁጥር በሌላ ተጫዋች ከተያዘ መልበስ አይችልም። ይህ ህግ ለክርስቲያኖ ሮናልዶ ሲል ለመጀመሪያ ጊዜም ተቀይሯል ማለት ነው። እንግዲህ ግልጽ ነው የሁለቱ በዚህ ሰዓት ያላቸው ተጽዕኖ ፈጣሪነት በዓለም ላይም እንግዲህ እንደቀጠለ ነው የሚገኘው። በህግ እስከ ማስቀየር ድረስ ነው የእነሱ ተጽዕኖ ፈጣሪነት እያየለ የሚገኘው። እንግዲህ በጣም እድለኞች ነን ብዬ አስባለሁ። በዚህ ጊዜ በዚህ ሰዓት ክርስቲያኖ ሮናልዶ እና የሊዮኔል ሜሲን እያየን ጫማ እስኪሰቅሉ ድረስ፣ በእርግጥ ከጫማ ከሰቀሉ በኋላ የሚፈጠረው ነገር ባይታወቅም በእነሱ ትውልድ ዘመን በመሆናችን እና እነሱን በማየታችን በጣም እድለኞች ነን ብዬ አስባለሁ። እኔ እንደ ግሌ ማለት ነው። በእርግጥ ብዙሃኖቹ የሊዮኔል ሜሲና የክርስቲያኖ ሮናልዶን ረጅም ጊዜ በተለይ በተለይ ደግሞ ለ15 ዓመታት ፉክክር ላይ እንደነበሩና ለ15 ዓመታት በእነሱ ብቻ ተቆጣጥሮት እንደነበር የምናስታውስ ነው የሚሆነው። ስለዚህ እነዚህን ተጫዋች ደግሞ ዝም ብሎ ምን ያህል ተጽዕኖ ፈጣሪነታቸውን እየተመለከተ ነው የምንገኘው ማለት ነው። እንግዲህ እዛው ከክርስቲያኖ ሮናልዶ መረጃ ሳልወጣ ከቀናት በፊት የምንጊዜውም የዓለም ከፍተኛ ግብ አግቢ ሪከርድን የሰበረው ክርስቲያኖ ሮናልዶ ከጊኒየስ ሪከርድ እውቅና ተሰጥቶታል። የጊነስ የዓለም ሪከርድን አመሰግናለሁ። የዓለም ሪከርድ ሰባሪ ሆኖ መታወቅ ሁሉ ጊዜም ጥሩ ነው። ቁጥሮች የበለጠ ከፍ ለማድረግ እሞክራለሁ ሲል ክርስቲያኖ ሮናልዶ እውቅናውን ከተቀበለ በኋላም አስተያየቱንም ሰጥቷል። እንግዲህ ክርስቲያኖ ሮናልዶ ጊዜም ግብ አስቆጣሪ እንደሆነ የምናውቀው ነው የሚሆነው። አዘርባጃን ላይ ሁለት ግቦችን በማስቆጠር እንግዲህ አይርላንድ አዘርባጃን ላይ ሁለት ጎሎችን በማስቆጠር ሰዓት ክለቡ ሀገሩን አሸናፊ እንዳደረገ የምናውቀው ነው የሚሆነው። የዛም ጊዜ ደግሞ የምን ጊዜውም ከፍተኛ ግብ አስቆጣሪነትን ሪከርድ እንደሰበረም ግልጽ ነበረ ማለት ነው። ለዛም ነው Guinness World ላይ ወይም ደግሞ Guinness Book ላይ ለመመዝገብ የቻለው ማለት ነው። የኮከቡ የማንቸስተር ዩናይትድ ተጫዋች ክርስቲያኖ ሮናልዶ ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ ወደ መጨረሻ ዜና ሽኩራን ሙስጣፊን አገኛለሁ። ሽኩራን ሙስጣፊ በአዲሱ የውድድር ዘመን የሌቫንቴን ማሊያ ይለብሳል። የ29 ዓመቱ ጀርመናዊ ተከላካይ ሽኩራን ሙስጣፊ የስፔኑ ክለብ ሌቫንቴን በነጻ ዝውውርም ተቀላቅሏል። ሽኩራን ሙስጣፊ በነጻ ዝውውር የተቀላቀለ ሲሆን ከክለቡ ጋርም የ2 ዓመት ኮንትራትንም ተፈራርሟል። ጀርመናዊ ተከላካይ ለሳምፒዶሪያ፣ ለቫሌንሺያ፣ ለአርሴናል እና ለሻልካ መጫወትም ችሏል። እንግዲህ ሽኩርናን ሙስጣፊ በአርሴናል ቤት ብዙም እንደተጠበቀው ያልሆነው ተጫዋች ነው ማለት ይቻላል ተብሎ ብዬ አስባለሁ እንደ ግል። በእርግጥ ሽኩርናን ሙስጣፊን እንግዲህ ብዙ ጊዜ ከነ ሮብ ሆልዲንግ ጋር እንዲሁም ደግሞ ከነ ዴቪድ ሉዊስ ጋር በማጣመር ሲጫወትበት ነበረ። በአሰልጣኝ ኡናይ ኤምሪ ስርም በሚኬል አርቴታ የመጀመሪያ ጊዜ ማለት ነው። እንግዲህ ይህ ተጫዋች የአርሴናልን የኋላ ደጀን ሲመራ ነበረ። በእርግጥ አሁን ሰዓት ያሉት የአርሴናል የኋላ ደጀኖች እስካሁን ድረስ እርግዳታቸውን አላየንም በፕሪሚየር ሊጉ። ስለዚህ ይሄን ያህል አፍን ሞልቶ መናገር ባይቻልም ግን እንዲሁ ወረቀት ላይ ያለው አስፈሪ ይመስላል። እንግዲህ እነ ኬረን ቴርኒ፣ ጋብሪኤል ማጋሌስ፣ ቤን ዋይት እና ምናልባት ወይ ሄክቶር ቤሌሪን ወይ ደግሞ ታሚያሱ አዲሱ ጃፓናዊ ፈራሚያቸው ሊሆን ይችላል ተብሎ የሚጠበቀው። እንግዲህ ከኋላ ከነሱ ኋላ ግብ ጠባቂው በርንድ ሌኖ ይኖራል። እንግዲህ ይህንን የተከላካይ መስመር ስናየው ከዚህ በፊት ከነበሩት የአርሴናል የተከላካይ መስመር ማለትም ከነ ሙስጣፊ፣ ዴቪድ ሉዊዝ በተሻለ መልኩ እዚህ ላይ አሁን ላይ ያለው የአርሴናል የኋላ መስመር ይበልጥ መረጋጋትንና ልምድን ያካበተና እንዲሁም ደግሞ ከእስከ ዛሬው የተሻለ ነገርን እንደሚያመጣ ነው የሚታሰበው ማለት ነው። ይህ ማለት ደግሞ ይህን ያልኩበት ምክንያት አርሴናሎች ብዙ ጊዜ በተከላካይ ስህተት ምክንያት በጣም ብዙ ጊዜ ዋጋ እንዳስከፈሏቸው የምናውቀው ነው የሚሆነው። ለምሳሌ የማንቸስተር ሲቲውን ጨዋታ ማንሳት እንችላለን። ዴቪድ ሉዊስ ራሱ ላይ አግብቶ ቀይ ካርድ አግኝቶ እንዲሁም ደግሞ ፔናልቲ አሰጥቶ ክለቡን እንግዲህ ክለቡን መጥፎ ውጤት እንዲያመጣ ማድረጉ የምናስታውሰው ነው የሚሆነው፣ በቅርብ ጊዜ ትውስታችን ነው ይሄ። ስለዚህ አሁን ላይ ያሉት የአርሴናል ተከላካዮች በይበልጥ ከበፊቱ የተሻለ ነገርና ወይም ደግሞ የተሻለን ብርም ወጥቶባቸው ነው የመጣው። እንግዲህ ቤን ዋይትን ስንመለከት 50 ሚሊዮን ነው ያስወጣው። እንግዲህ ይህ ተጫዋች ቀላል አይደለም። ይህ ተጫዋች ከብራይተን ኤንድ ሆቭ አልቢዮን በጣም ብዙ ቦታዎችን ሲጫወት ነበረ። በቀኝ መስመር ተመላላሽ፣ የመሀል የቀኝ መስመር ተከላካይ ሆኖ ሲጫወት ነበረ። ስለዚህ በአርሴናል ቤት እንግዲህ ሁለቱን ቦታ ሸፍኖ የመጫወት ችሎታ ይኖረዋል ብዬ አስባለሁ እኔ እንደ ግል ማለት ነው። ስለዚህ አርሴናሎች ካለፈው አንጻር አሁን ደግሞ የተሻለ ከነ ሽኩራን ሙስጣፊ አንጻር አሁን የተሻለን የመሀል ሜዳን የተከላካዮችን ጥምረት ይዟል ብዬ አስባለሁ። የተቀረው እንግዲህ ከዚህ በኋላ ያለው የአሰልጣኝ ሚኬል አርቴታ ስራ ነው ማለት ነው። እንግዲህ ሽኩራን ሙስጣፊ በአርሴናል ቤት እንደተጠበቀው ሆኖ ያልተጠበቀውን ነገር እያሳካ ተጫዋች ነው። እንግዲህ ሽኩራን ሙስጣፊ ብዙዎቻችሁ የአርሴናል ደጋፊዎች ካላችሁም እንዲሁም ደግሞ ኳስ የእንግሊዝ ፕሪሚየር ሊግ አፍቃሪያን ካላችሁም ብዙዎቻችን የምናውቀው ነው ምን አይነት ተከላካይ፣ ምን አይነት መረጋጋት የጎደለው ተጫዋች እንደሆነ የምናውቀው ነው የሚሆነው። እንግዲህ በብዙ ነገሮች አርሴናልንም ዋጋ እንዳስከፈለ የምናውቀው ነው የሚሆነው ይህ ተጫዋች። ስለዚህ አሁን ላይ ያለው ግን የአርሴናል የኋላ ደጀን እንደሚታየው ከሆነና የሚኬል አርቴታ ስራ እንደሚጨመርበት ሆኖ በእርግጥ የሚኬል አርቴታ ቡድኑን ከኋላ ያሉትን የኋላ ደጀናቸውን የማጣመሩ ነገር እንዳለ ሆኖ እንደሚታየው ከሆነ አሪፍ ይመስላል ተብሎ ይታሰባል ማለት ነው። እንግዲህ ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁ subscribe ና ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። እንግዲህ ዛሬ ምሽት 4 ሰዓት ላይ ለሚደረገው የኢትዮጵያና የዩጋንዳ የጋና ጨዋታ ድል ለሀገራችን እያልኩኝ፣ ድል ለኢትዮጵያ እያልኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዙ ይበልኝ።